ተኩላዋና ልዕልቷ። ከዕለታት በአንድ ቀን አንድ አልበርት በተባለ ግዛት ውስጥ ህዝቡ ያምጻል። ህዝቡ በሚያምጽበትም ጊዜ ቤተ መንግስቱን ሙሉ በሙሉ በእሳት ያያይዙታል። በዚህ ሰዓት ንጉሱ ከሁለት ልጆቹ ጋር ሆኖ እግሬ አውጭኝ እያለ መሮጥ ጀመረ። ልክ ወይኔ ወይኔ እያለ ሲሮጥ አደናቅፎት ወደቀ። ይህ ንጉስ ግን ራስ ወዳድ ነበር። እነዚህ ሁለት ህፃኖችንም ሲያይ አትከተሉ፣ በቃ ራሳችሁን አድኑ፣ ራሳችሁን አድኑ፣ እኔም ራሴን ላድን ብሎ ልክ ጉዞውን ሊጀምር ሳለ እነዚህ ሁለት ልጆች አባዬ አባዬ ብለው ያዙት። እሱም ኪሉልኝ ክሉልኝ አላቸው። በዚህ ሰዓት አንድ ያልተጠበቀ ነገር ተከሰተ። አንድ ተኩላ መጣች። ተኩላዋንም ሲያይ ደነገጠ። አይሆንም አይሆንም እያለ ሲሄድ አደናቅፎት ወደቀ። ከወደቀም በኋላ ልክ ሲነሳ አንድ ያልተጠበቀ ነገር ተከሰተ። እሱ ምንድን ነው ካላችሁ ሞተ። ጣረ ሞትም ነፍሱን ይዞት ሄደ። ከዛ በኋላ ልክ እች ምትገርም ተኩላ እነዚህን ሁለት ህፃኖች ልክ እያየች ሄደች። ግን በዚህ ሰዓት አንድ ያልተጠበቀ ነገር ተከሰተ። ልታጠቃቸው አልነበረም። በጣምም ወዳቸው ነበር። ከዛም ምግብ ሰጠቻቸው ለእነዚህ ሁለት ህፃኖች። ሁለቱም ደስ በሚል ሁኔታ ከእሷ ጋር ከተኩላዋ ጋር ሆነው ይህን ምግብ ተመገቡ። ከዛ ጊዜያት ጊዜያትን እየተካሄደ እነዚህ ሁለቱ ህጻናቶች ሃናና ሮዛ ከዚች ተኩላ ጋር ተላመዱ። እቹም ተኩላ ከላይ እነሱን ጭና ምግብ ታበላቸው ነበር። አንዳንዴም ምግብ ሊቆርጡ ሲሄዱ አስፈሪ ድቦች እነሱን ሊያጠቁ ስታይ እች ተኩላ ትመታላቸው ነበር። እች ተኩላና እነዚህ ሃናና ሮዛ የተባሉ ሴቶች በጣም ተዋደዱ። በጣምም ተቃቅፈው እየተሳሳቁ ነበር ቤታቸው ውስጥ የሚያነጉና የሚኖሩ። እችም ተኩላ በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ ልጆቼ ትላቸው ነበር። በጣምም ትወዳቸው ነበር። ከዛ ከብዙ ጊዜያት በኋላ የእነዚህ ሁለት ልጆች እህት የሆነችው የሁለቱ ልጆች እናት እህት የሆነችው የንጉሶች መሪ ሴት አለች። እሷ ደግሞ ኢስት ትባላለች። ኢስት በጣም ምትገርም ሴት ነበረች። ለአካባቢ ሁሉ እርዳታን በማድረግ ነበር የምትታወቅ። ግን ሁሌም ይከነክናታል። እነዚህ ሃናና ሮዛ የተባሉ ልጆችን ማግኘት ትፈልጋለች። ምክንያቱም ማደር አለባት የማግኘት ለእሷም እንደ ልጆቿ ናቸውና። ከዛም የእሷ ተላላኪ ሄደና እንደዚህ አላት፣ ሃናና አልበርት ታይተዋል ተብሏል በዛ በጫካ ተኩላዎች በሚኖሩበት ቦታ አላት። እሷም ከብዙ ጊዜያት በኋላ ታዩ ማለት ነው፣ ስለዚህ ሂዱና ፈልጓቸው አለችና ወታደሮችን አሰማራች። እነዚህም ወታደሮች ፍለጋቸውን በጣም በጣም ፍላጓች አጧጧፉት። ግን በጣም በሚፈልጉበት ሰዓት ለማግኘት ተቸገሩ። ብዙ ቀናት ብዙ ጊዜያት ሄዱ፣ ግን ወጥመድ ሰሩ። ከዛ ከብዙ ቀናትና ከብዙ ጊዜያት በኋላ ሃናና ሮዛ ተያዙ። በጣምም ይገርም ነበር። ልክ ሁለቱን እንደተያዙ ኢስት ሰማች። ኢስትም እየሮጠች ሄደች። ኦ የኔ ቆንጆ ልጆች፣ እናንተ ናችሁ፣ አዎ እናንተ ናችሁ አለች። ማን ካላችሁ ደግሞ ልዕልቷ ኢስት። ከዛ በኋላ እንደዚህ በምትልበት ሰዓት ሁለቱም በጣም አይሆንም አይሆንም እያሉ ነበር። ምክንያቱም እነሱ አልለመዱም የነበር፣ ከተኩላ ጋር ነበር ህይወትን የለመዱ። ከዛም ሂዳ ስታቅፋቸው እነሱ አይሆንም እያሉ ነበር። ከዛም ወደ ቤተ መንግስቱ ገቡ። ቤተ መንግስት ውስጥ ገብተው ግን መላመድ አልቻሉም የነበር። የእነሱ ሰራተኞች ጸጉራቸውን ሊያስተካክሉላቸው ሲሞክሩ አይሆንም ይሉና እቺ ሮዛ እና ሃና እነዚህ የእነሱን ሰራተኞች ይደበድቡ ነበር። በጣምም በሚገርም ሁኔታ ነበር የሚደበድቧቸው። ይሄ ሁላ ሲሆን ካደረጉ በኋላ ደግሞ ልክ እንደ እንስሳ እያንቧቹ ነበር የሚሄዱ በቤተ መንግስቱ። አንድ ቀን እየሄዱ ሳለ ሮዛ ወደቀች። ሮዛ በምትወድቅበት ሰዓት ግን አንድ ያልተጠበቀ ነገር ተከሰተ። ኢስት መጣችና አነሳቻት። የኔ ልጅ በጣም ነው እኮ የምወድሽ ብላ ፊቷን ጠረገችላት፣ ቁስሏንም ጠረገችላት። ከዛ በኋላ ወደ ሃና ሄደች። ሃና ግን በጣም ተናዳጅ ነበረች፣ አትወዳትም የነበር። ወዲያውኑ እጇን ነከሰቻትና እየሮጠች ሄደች። በዚህ ሰዓት አይሆንም ስትል ኢስት አዝና ልክ እቺ ሮዛ ሄደችና አይዞሽ በቃ ብላ እጇን ሳመችላት። ከዛ ኢስትና ሮዛ በጣም ተዋደዱ። ሮዛ በጣም መዋደድ ጀመሩ። አብረውም ጊዜ ማሳለፍ ጀመሩ። ቸኮሌቶችንም ታበላት ነበር ለሮዛ። እንደገና እነዚህ ቢራቢሮዎች ጋርም ታጫውታት ነበር። በጣምም እየተዋደዱ መጡ።
ማንና ማን ካላችሁ ደግሞ ኢስትና ሮዛ ፍቅራቸው በጣም ጨመረ። ግን ይህን ሁላ የምታደርገው ኢስት ለምንድን ነው ካላችሁ እሷ ጋር እንዲኖሩ ነበር። የቤተሰብ አደራ ስላለባት ልጆቿ እንዲሆኑ ፈልጋ ነበር ይህን ሁላ የምታረግ። ከዛ ኢስት እንደለመደችው አንድ ቀን እንቅልፏን ተኛች። እንቅልፏን ተኝታ ሳለ ግን ማይሆን ህልም ማየት ጀመረች፣ መቃዠትም ጀመረች። የምታየውም በህልሟ እየሮጠች አንድ ተኩላ እያባረራት ነበር። ልክ ሂዳም ስትወድቅ ይሄ ተኩላ ሊበላት በላውሽ ብሎ ሲመጣባት ነበር። ከዛ እሷም አይሆንም ብላ በህልሟ ተነሳች። ከዛም በጣም አዝና ልክ በሁለተኛው ቀን ስትሄድ እቺ ሮዛ አየቻት። ከዛ ደህና ነሽ ኢስት አለቻት። ኢስትም ምንም አታስቢ እሺ፣ እኔ ደህና ነኝ፣ ብቻ እናንተ ደህና ሆኑልኝ አለቻት። ከዛ ቀናት ቀናትን እየተኩ ሄዱ። ከዛ በአንድ ቀን ምሽት እች ኢስት በምትሄድበት ሰዓት አንድ ያልተጠበቀ ነገር ተከሰተ። ምንድን ነው ካላችሁ ያች ተኩላ መጣች። እነዛን ሮዛና ሃናን ያዳነቻቸው ተኩላ መጣችና ልጆቼን አምጪ አለቻት ኢስትን። ኢስትም አይሆንም አይሆንም አለች። በዚህ ሰዓት እቺ ተኩላ መጣችና ደበደበቻት። ማንን ካላችሁ ደግሞ ኢስትን። ከዛ ጠባቂዎችም ሲመጡ ጠባቂዎችንም መታቻቸው። ማን ካላችሁ እች ተኩላ። ከዛም በኋላ ተኩላ ልጆቼን አምጪ ስትል ሁለቱም ልጆች ደረሱ። ከዛ እማዬ እማዬ ተኩላ አሉ ሁለቱም በደስታ። ማንና ማን ካላችሁ ደግሞ ሮዛና አና የኔ ልጆች አለች እች ተኩላ። ከዛ እንደዚህ አለች ኢስት፣ አይሆንም አይሆንም፣ አትሄዷትም አትሄዷትም፣ ከኔ ጋር ነው የምትሆኑ እናንተ የኔ ልጆች ናችሁ፣ የኔ ልጆች ናችሁ፣ የቤተሰብ አደራ አለብኝ አለች። ግን ልክ ተነስታ ልትመታት ሳለች ተኩላ ኢስትን መታችና ጣለቻት። ከዛ በኋላ ኢስትም ከወደቀች በኋላ ሄደችና እቺ ሮዛ ሄደችና እችን ተኩላ አቀፈቻት። ከዛ ሁለቱም ሮዛም ሀናም ቻው፣ ከዚህ በኋላ አንመጣም፣ በቃ እኛ ተኩላዋን ነው የምንወዳት፣ ቻው ብለው ኢስትን ትተዋት መብረር ጀመሩ። ኢስትም አልጠበቀችም የነበር አይሆንም አይሆንም እያለች መሬት ከወደቀች። ከዛም በቀጣዩ ቀን ኢስት ከእንቅልፏ ስትነሳ ታማ ነበር። አልጋ ላይም ተኝታ ነበር። የእሷ ሰራተኞች መጥተው እሷን መንከባከብ ጀመሩ። ከዛም ኢስት አንድ ቀጭን ትእዛዝ ሰጠች። እሱም የአካባቢዋን ጠንቋይ እንድትመጣና ለእሷ ውለታ እንድታውልላት እንዲነገር አደረገች። ከዛም የአካባቢዋ ጠንቋይ በፍጥነት ወደ ኢስት መጣች። ከዛ የተከበሩ እንዴት ኖት አለች ኢስትን በማክበር። ኢስትም እንደዚህ አለቻት፣ አሁን እኔ ብዙ ነገር እንድታይልኝ እፈልጋለሁ። አንድ እቺ ተኩላ አለች፣ እነዚህን ልጆች የኔ ናቸው የምትል፣ ስለዚህ ሁሉን ነገር ወደ እኔ እንድታደርግልኝ እፈልጋለሁ አለቻት። ከዛም እች አስማተኛ በአስማቷ አንድ የተኩላ ልጅ የሚመስል ነገር ሰጠቻት ለኢስት። ከዛም ሙሉ ታሪኩን ማየት ጀመረች። ስታስታውስም እነዚህ ሰዎች እችን ተኩላ ድሮ ያሰቃዩዋት ነበር። እቺ ተኩላ ደግሞ በጣም ምስኪን ነበረች። ከዛም ይሄ አንዱ ሰውዬ የተኩላዋ ልጅ በእጁ በመያዝ ደበደበባት። በዚህ ሰዓት ልክ በጣም ተናደደች እች ተኩላ። ከዛም ተጋጠመችና ሁሉንም ቢጎዷትም አሸነፈቻቸው። ከዛ ግን ምን ተፈጠረ ካላችሁ ልጇ ሞተችባት። በምታይበትም ሰዓት አዘነች እቺ እናት ተኩላ። ከዛም ጮኻ አዘነች። ከዛ ጊዜ በኋላ ነው እነዚህን ሮዛና ሃናን ያገኘቻቸው። ከዛ ልክ እንደ ራሷ ልጆች ነው የምታስባቸውም፣ የምትወዳቸውም፣ የምትንከባከባቸውም፣ በፍቅርም የያዘቻቸው። እንደ ሰው ሳይሆን እንደ ራሷ እንደ ተኩላ ልጆች ነበር የምትቆጥራቸው። እነሱም የእንስሳ ባህሪ ያላቸው ከእሷ ጋር ስለኖሩ ነው። ከዛም በኋላ እሷ ታመመች። ከታመመችም በኋላ ልክ ሞተች። ግን ስትሞት እሷ አልሞተችም፣ ምክንያቱም መንፈሷ ነበር የቀረው አለችና ሁሉን ታሪክ ነገረቻት። እች ጠንቋይ አይታ ለማን ካላችሁ ለኢስት። ኢስትም እንግዲህ ምንም ማድረግ የለብኝም፣ እኔ የቤተሰቤን አደራ መጠበቅ አለብኝ። እነዚህ ልጆች የኔ ነው መሆን ያለባቸው። ስለዚህ አንድ ነገር ማድረግ አለብኝ። በቃ ይህን የሰጠሽኝን አስማተኛ የውሸት ተኩላ ልጅ ይዤ ሄጄ እንደገና ከእሷ ጋር መፋለምም ካለብኝ ተኩላዋ ጋር ተፋልሜ እነዚህ ልጆች ማስመለስ አለብኝ ብላ ኢስት ጉዞዋን ጀመረች። ከዛም ብዙ ቀኖችን ተጓዘች። ከዛም ከዛ አስፈሪ ጫካ ደረሰች። ማን ካላችሁ ኢስት። ከዛም ይሄን ሻሞላ ይዛ ነበር። ሻሞላውንም በመገነጣጠስ ወደ ምትገርሟ ተኩላ ለመድረስ ፈለገች። ከዛም አንድ ክፉ አበባ ገጠመቻት፣ እሷንም አሸነፈች። ከዛም ስትሄድ ግን እች ተኩላ መጣች። እረፊ ብዬሽ ነበር፣ ልጆቼ ልትነጥቂ ነው የመጣሽ አለቻት። ከዛ ግን ኢስት ያሰበችውን ነገር ለማድረግ እየሞከረች ነበር። ከዛ ሮዛና ሃና በቃ ተይን፣ እኛ እዚህ ደስ ብሎናል፣ ተይን በቃ አሉ። በዚህ ሰዓት ኢስት ያሰበችውን አደረገች።
እችን ሕፃን የውሸት ተኩላ ጣለችና እች ናት ያንቺ ልጅ፣ እች ናት ያንቺ ልጅ አለቻት። በዚህ ሰዓት እች ተኩላ በጣም ተታለለች። የእውነት ልጇ መስላት ለማሽተት ወረደች። ከዛም መላስና ማሽተት ጀመረች። በዚህ ሰዓት ግን ቀስ ብላ አውቃ ሄደችና ኢስት ሮዛን እና ሃናን ይዛ ለማምለጥ ሞከረች። በዚህ ሰዓት ልክ ሃናን ስትዛት አይሆንም አይሆንም ልቀቂኝ አለች። ከዛ ሮዛም ልቀቂያት ልቀቂያት ማለት ጀመሩ። በዚህ ሰዓት ግን አንድ ያልተጠበቀ ነገር ተከሰተ። የውሸት እንደሆነ ሲገባት ተኩላዋ ሁለቱ ልጆቹን ይዛ በጣም በፍጥነት መሄድ ጀመረች። ልክ እየሄደች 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 ቆየችና አንድ በጣም የሚያስፈራ ነገሩን ዘለለችው። እሱም ምንድን ነው የዘለለችው ካላችሁ የጣረ ሞት በር ነበር። ወደዛም ወደ ክፉ በር ልክ ዘላ ስትገባ እች ተኩላ ተከትላት ኢስትም ገባች። ኢስትም ሻሞሏን በመያዝ በቃ እነዚህ ልጆች የኔ ነው መሆን ያለባቸው፣ አይ የምትይኝ ከሆነ በጉልበትም ቢሆን ወስድብሻለሁ፣ አደራ አለብኝ አለች። በዚህ ሰዓት ግን በፍጥነት ልጆቹን ይዛ እየሄደች ነበር። ማን ካላችሁ ደግሞ እቺ ተኩላዋ። ከዛ ኢስትም በጣም በፍጥነት መከተል ጀመረች። ማንን ካላችሁ ተኩላዋን። ከዛ ኢስትም ልክ በጣም ተናዳ ስለነበር ይሄን የያዘችውን ሻሞላ ስትወረውረው ፊቷ ጋር ሆነባት ተኩላዋ ጋር። ከዛ ተኩላዋም ቆመች። ከዛም ልጆቹን ስጭኝ፣ ልጆቹን ስጭኝ፣ ሃናና ሮዛን ስጭኝ፣ በቃ እኔ ነኝ መውሰድ ያለብኝ፣ እነሱ ያንቺ ልጆች አይደሉም፣ ምንም ብትወጃቸው እንደ እናት ብታሳድጊያቸውም ለእኔ ስጭኝ፣ በቃ ተለመኝኝ ብላ ተንበረከከች። በጣም ሁሉ ነገር ስላረግሽ ስለተንከባከብሻቸው አመሰግናለሁ፣ ግን አደራ አለብኝ አለች። ከዛ በዚህ ሰዓት ተናደደች። ማን ካላችሁ ደግሞ እች ተኩላ። ከዛ አይሆንም እንደውም እበላሻለሁ ብላ ለዋጋ ወጣ ልትበላት ሳለ ሄደችና ሮዛ ተይ ተይ ተኩላ እናቴ፣ ተይ ተኩላ እናቴ ማለት ጀመሩ። በዚህ ሰዓት አንድ ያልተጠበቀ ነገር ተከሰተ። ምንድን ነው ካላችሁ የዛ ጣረ ሞት ውስጥ የሚኖር አንድ አስፈሪ አውሬ መጣ። ሃሃሃ ዛሬ ደስ ይላል። ሰው እኮ እዚህ ውስጥ መግባት አይችልም። እንዴት ገባችሁ? እበላችኋለሁ ብሎ በፍጥነት ወደ እነሱ መሄድ ጀመረ። በዚህ ሰዓት ኢስት ልክ ይህን ሻሞላ አነሳችና ይሄን አስፈሪ አውሬ ለመማታት ስትሞክር አውሬው ኢስትን ጥሎ ወደ ተኩላዋ ሄደ። ከዛም ይሄ አውሬ ልክ ልጆቹን ሊበላ ሳለ ተኩላዋ እኔ እያለሁ አትበላቸውም ብላ ተኩላዋና ይህ አውሬ መፋለም ጀመሩ። ከዛም በጣም ፊልመው ከተደረገ በኋላ ይህን ተኩላ መታው። ማን ካላችሁ አውሬው። ተኩላዋም በጣም ተጎድታ ነበር። ወዲያውኑም ስትነሳ ኢስት ሻሞላዋን በመጠቀም ይህን አውሬ ተፋለመችው። ከዛ እግሩ ጋር ይሄን ሻሞላ ሰካችበት። ከዛ ወዲያውኑም ተኩላዋ ሄደችና አንገቱን አነቀችው። በዚህ ሰዓት በኖ ጠፋ፣ አሸነፈችው። ግን አንድ ያልተጠበቀ ነገር ሆነ። እቺ ተኩላ በጣም መቷት ስለነበር ያ አውሬ መሬት ከወደቀች ማቃሰትም ጀመረች። ከዛ እነዚህ ሁለት የምትወዳቸው ሮዛና ሃና አቀፏት። አይሆንም እናቴ እንዳትሞችብን፣ እናታችን ተኩላ እንዳትሞችብን እያሉ ማልቀስ ጀመሩ። እንደዚህም አለች፣ በጣም እወዳችኋለሁ። እሺ እኔ ከልቤ ነው የምወዳችሁ። ሰው ብትሆኑም እኔ እንደ ተኩላ ልጆቼ ነበር ማያችሁ። በጣም ከልቤ እወዳችኋለሁ። አሁን ግን የኔ መጨረሻ ሰዓት ይመስለኛል። በጣም እወዳችኋለሁ። ቻው አለች። በዚህ ሰዓት ሮዛ ሀና ማልቀስ ጀመሩ። አይሆንም ትተሽን አትሂጂ፣ አይሆንም ትተሽን አትሂጂ ማለት ጀመሩ። በዚህ ሰዓት ኢስትም ምንድነው እየሆነ ያለው? አይዞሽ አለቻት። ግን ከዚህ ዓለም ተመልሳ ላትመጣ ነበር ሄደች፣ ሞተች። ማን ካላችሁ እቺ እናታቸው ተኩላዋ። ኢስትም አዘነች፣ ነፍሷንም እንዲባርከው ጸለየች። ግን ወዲያውን አንድ ያልተጠበቀ ነገር ተከሰተ። ምንድን ነው ካላችሁ አንድ በጣም የሚገርም ነገር ተፈጠረና ኢስትንና ሮዛን እና ሃናንን ወደ ሌላኛው ዓለም ወደ ነበሩበት ወሰዳቸው። ይህም ዓለም ከዛ ጫካ አስወጣቸው። ልክ ወዲያውን ኢስት ተነቃችና ምንድነው የተፈጠረው ስትል ስታያቸው ሃናንና ሮዛን አገኘቻቸው። ሃናና ሮዛ እያለቀሱ ነበር። ምንድን ነው ካላችሁ ደግሞ እናታቸው እችን ተኩላ ስለሞተች ነበር ተቃቅፎ የሚያለቅሱ። ከዛ ሚስት እንደዚህ አለች፣ እኔ ቃል እገባላችኋለሁ ከእሷ አደራ ነው የተቀበልኩ። እሷ ብትሞትም ከዚህ በኋላ እኔ እንደ እናት ሁኜ የቤተሰቤንም አደራ የእሷንም አደራ እወጣለሁ። ደግሞ እሷ የሞተች ለእናንተ ብላ ነው፣ እቺ ቆንጆ እናታችሁ ተኩላዋ። ስለዚህ እወዳችኋለሁ ልጆቼ፣ እኔ ከጎናችኋለሁ ከዚህ በኋላ አለችና ቃል ገባችላቸው። እነሱም ተደሰቱ። ሰማይ ጋም ሁና እቺ ተኩላ ተመለከተቻቸው። ተረቱም በዚህ መልክ ተጠናቀቀ። ልጆች ቻናሉን subscribe ማድረግ፣ ቪዲዮውን ደግሞ like ማድረግ እንዳትረሱ። ኤክስኤም Fairy Tale